በዚህ በተገኘው ሰነድ ላይ፣ ጀበል ኑባ በተገኘው ሰነድ ላይ ግን ኦሮሞዎች ኢትዮጵያ ውስጥ፣ አማሮችም ኦሮሞዎችም ከአንድ አባትና እናት ጎጃም ላይ ኢትዮጵያ ውስጥ እንደተፈጠሩ፣ ደሸት ከተባለ ሰው ተፈጥሮ እሱ መንዲ፣ መደባይ፣ ጅማ፣ ማጂ የተባሉ ልጆች ወልዶ ማጂ አማራን እንደወለደ ማስረጃዎች የዘር ሐረጉን ዘርዝሮ ተንትኖ ያስረዳል። ስለዚህ ይሄ ሁሉ በፊት የሚነገረው ውሸት አሁን ተገለጠ፣ ተገኘ ማለት ነው እውነቱ። በዛ በኩል ያለውን ስናይ ደግሞም ኢትዮጵያ የሚባለውን ቃል ብዙ ሰው ስሙን ይሰማል እንጂ ከየት እንደመጣ አያውቅም። ግሪኮች የተቃጠለ ፊት የሚል ትርጉም ሰጥተውን ነው የሚል አባባል አለ። ይሄም ውሸት ነው። ምክንያቱም ግሪኮች ለእኛ ስም ሊያወጡልን አይችሉም። ከኛ በኋላ ነውና የተገኙት። በስልጣኔያቸውም በሁሉም ነገር እኛ የሰው መገኛ ነን፣ የስልጣኔ መገኛ ነን። አንድ ሰው ለአንድ ሕፃን ልጅ ወይም ለአንድ ትንሽ ልጅ ስም ሊያወጣለት የሚችለው ይሄ ሰው ስም አውጪው ትልቅ ሲሆን ነው። አድጎ ራሱ ትልቅ ሰው ሆኖ አሁን ለተወለደው ሕፃን ስም ያወጣል። ግሪኮች ግን የተወለዱት ከኛ በኋላ ነው። እኛ ነን ከግሪክ ቀድመን የተወለድን። ስለዚህ ግሪክ እንዴት ለእኛ ስም ታወጣልናለች? አይደለም። አንድ ሁለተኛ፣ በግሪክ መዝገበ ቃላት ገብቼ ሳየው የተቃጠለ ፊት የሚል ቃል የላቸውም። ኢትዮጵያ ለማለት ኢትዮጵያ አይደለም የተቃጠለ ፊት። እዛ ውስጥ የነበረው እነሱ ውስጥ ያለው ሌላ ቃል ነው። በፍጹም ኢትዮጵያን የማይጠራ ቃል ነው እና ያንንም በዚህ መጽሐፍ ውስጥ አረጋግጫለሁ። ስለዚህ ኢትዮጵ የሚለው ከየት መጣ? ኢትዮጵያ ማለት የሰው ስም ነው። የዛሬ 4000 ዓመት የኖረ የንጉስ ንጉስ፣ የፈላስፋ ፈላስፋ፣ የሊቆች ሊቅ የነበረ፣ የካህን ካህን የነበረ፣ መጽሐፍት የጻፈ፣ በኢየሩሳሌም ትልቁ ንጉሰ ነገስት፣ የንጉስ ንጉስ፣ የካህን ካህን የነበረው፣ በመጽሐፍ ቅዱስ ውስጥ የተጠቀሰው የመልከ ጼዴቅ ልጅ ነው ኢትዮጵ። እና አብርሃም ሄዶ ለመልከ ጼዴቅ ይሰግድ ነበር፣ ትልቅ የሚባለው አብርሃም። እና ይህ መልከ ጼዴቅ እንግዲህ የኢትዮጵ አባት ነው። የእኛም እንግዲህ አባት ነው፣ ኢትዮጵያውያን ሁሉ ማለት ነው። መልከ ጼዴቅ ትልቁ ሰው፣ የካህን ካህን፣ የንጉስ ንጉስ የሆነ፣ ንጉሶች ከሶዶምና ጎሞራ በእስራኤል አካባቢ በዙሪያ ያሉ ሄደው የሚሰግዱለት የነበረ ሰው፣ ትልቅ ሰው ነው። የእሱ ልጅ ነው እንግዲህ ኢትዮጵ። አገሩ ሆኖ ስሙ ኢቲኤል ነበር። ኢትዮጵያ መጥቶ ግን በተልእኮ ነው የመጣው። እግዜር አዞት የአባይን ወንዝ ተከትሎ ሄደ። ጣና ላይ ስፈርና እዛ ላይ ዮፕ የሚባለውን ቢጫ ወርቅ የኢትዮጵያ እኔ ከ2000 ዓመት በኋላ ሰው ሆኜ ስወለድ ይዘው ልጆችህ ይመጣሉ። ልጆችህም 12 ነገስታት ይሆናሉ ከ2000 ዓመት በኋላ በኢትዮጵያ ግዛት ላይ። ስለዚህ ስምህ እዛ ኢትዮጵ ይባል ብሎ እግዜር ነግሮት በዚህ መሰረት መጥቶ ኢትኤል የሚለውን ስሙን ኢትዮጵያ ላይ ሲሰፍር ኢትዮጵ አለ። ኢትዮጵ ማለትም ቢጫ ወርቅ ስጦታ ለእግዚአብሔር ማለት ነው። እና እንደተባለውም ከ2000 ዓመታት በኋላ የእሱ ልጆች ተባዝተው የኢትዮጵያን ጎሳ ሁሉ ወክለው፣ ግማሹ ከጎጃም፣ ግማሹ ከኦሮሞን ወክሎ፣ አሁን ለምሳሌ ኦሮሞን የወከለው መጋል ይባላል። ይህ መጋል የተባለው ንጉስ የጅማና የደርዲና ይባል ነበር። የዛ አካባቢ ንጉስ ነው። ደግሞ ከአፋር የተነሳለ ሙርኖ የሚባል የኦፊርን ወርቅ ይዞ፣ የአፋር ወርቅ ማለት ነው ኦፊር ማለት። እንደገና ከኦጋዴን መቃዲሽ የሚባል ነበረ። አሁን መቃዲሾ የሚለው መቃዲሽ የእሱን ስም ይዞ ነው። የኢትዮጵ የልጅ ልጅ ከ2000 ዓመት በኋላ የሆኑት ወንድማማች ናቸው። ግን በኢትዮጵያ በተለያዩ ግዛቶች ንጉሶች ሆነው ይጠብቁ ነበረ ኢየሱስ እንደሚወለድ። ኮከብ በሰማይ ትወጣለች። ያችን ስታዩ ኮከቧ እየመራቻችሁ የኢትዮጵያን ቢጫ ወርቅ፣ ዕጣን፣ ከርቤ፣ ኢትዮጵያ ብቻ ያለ የምርት ውጤት ይዛችሁ ለሕፃኑ ለኢየሱስ ክርስቶስ ለመሲሁ ስገዱ ተብለው ሲጠብቁ 2000 ዓመት ኮከቧ በአጼ ባዜን ንጉሠ ነገስትነት ጊዜ፣ አክሱም ላይ አጼ ባዜን ነበሩ ንጉሠ ነገስቱ። ታየች ኮከቧ። ያን ተከትለው የተባሉትን ቢጫ ወርቅ ዮፕ የተባለውን ዕጣን ከርቤ ይዘው ለኢየሱስ ሄደው ሰገዱ። እስራኤሎች ሳያውቁ መወለዱን ኢየሱስ ክርስቶስ፣ የኛ አባቶች ያውቁ ነበረ ኢትዮጵያ ላይ ተቀምጠው። ለምን? የነቢያት ዘር፣ የመልከ ጼዴቅ ዘር ነበሩ። የኢትዮጵ ዘር ነበሩ። የትልቅ ሰው ዘር ነን እኛ። የትላልቅ ነገስታት እና ነቢያት ዘር ነን። እና የእኛም ቅስና ከአሮን ወይም ከእስራኤላውያን ቅስና ይበልጣል። ለምን? መልከ ጼዴቅ የሳሌም ንጉስ የኢየሱስ ክርስቶስ ምሳሌ ነው። ወደፊት በመጽሐፍ ቅዱስ እንደሚለው በዮሐንስ ራእይ ኢየሱስ ክርስቶስ መጥቶ በምድር ላይ በኢየሩሳሌም ከተማ የንጉስ ንጉስ የካህን ካህን ይሆናል እንደ መልከ ጼዴቅ እንደኛ አባት። እና የኛም አባት ወደፊት ኢየሱስ የሚሆነውን ነው የተነበየው። ስለዚህ የኢየሱስ ክርስቶስ ክህነት በአሮን ስርዓት ወይም በሌዋውያን እስራኤላውያን ስርዓት ሳይሆን በኢትዮጵያውያን አባት በሆነው በመልከ ጼዴቅ በኢትዮጵ ስርዓት ነው የሚሆነው። ለምን? ኢየሱስ ክርስቶስ የንጉስ ንጉስ ይሆናል እንደነሱ፣ የካህን ካህን ይሆናል እንደነሱ። እንደነሱ ደግሞ ሚሽነሪ የሚባሉት እነዚህ የሄዱ የሚሰብኩ ወንጌላውያን ይኖሩታል። መልከ ጼዴቅም ነበረው። ኢየሩሳሌም ላይ ሆኖ ወንጌላውያን 1200 ነበሩት በዓለም ዙሪያ ሄደው የሚያስተምሩ። ስርዓቱ የመልከ ጼዴቅ ነው። የኢየሱስ ክርስቶስ የንግስና እና የክህነት ስርዓት የመልከ ጼዴቅ ነው። ስለዚህ የኛ ክህነት ይበልጣል ከእስራኤላውያን። የእስራኤላውያን ወይም የአሮን ክህነት ለእስራኤላውያኖች ብቻ የተሰጠ ነው እንጂ ለኢየሱስ ክርስቶስ ለፈጣሪ የተሰጠ አይደለም። ስለዚህ ይሄን ሁሉ የሚጠቅስ ነው እዚህ መጽሐፍ ውስጥ ነው ያካተትኩት። ቀጥሎ ደግሞ ኦሮሞ ወንድሞቻችንና እህቶቻችን በኢትዮጵያ ፊደሎች፣ በኢትዮጵያውያን ፊደል ቢጽፉ ነው የሚሻለው ወይንስ በላቲን? እና አሁን ለምሳሌ በላቲን የተጻፈውን በኢትዮጵያ ፊደል ሳረገው እኔ በላቲን አራት ገጽ የነበረው አንድ ገጽ ተኩል ብቻ ሆነ በኢትዮጵያውያን ሳይንዛዛ፣ ያውም እንደ ጨ የሚሉት ድምጾች ሁሉ ውስጡ አሉ። እነ ዠ እነ ጨ ሁሉ የያዛል። ስለዚህ ያን እንደሚሻል እጠቁማለሁ እዚህ በማስረጃ አድርጌ። አንድ እሱ፣ ሁለተኛ ደግሞ ከኢትዮጵያውያን እንዳይለዩ ኦሮሞ ወንድሞችና እህቶቻችን ከሌሎቹ ኢትዮጵያውያን ተለይተው ፈረንጅ መስለው እንዳይታዩ በኢትዮጵያ ምድር ላይ ይረዳል። ሁሉም ሰው የሚያውቀውን ፊደል ቢጠቀሙ። እነዚህ ፊደል ደግሞ ብዙዎቹ እንደሚመስላቸው የአማራና የትግሬ አይደሉም። ከነሱ ከአማራና ትግሬ መፈጠር በፊት የኢትዮጵ የልጅ ልጅ ራሱ ነው፣ ዘግዱር ይባላል። እሱ ነው ፊደሎችን የቀረጻቸውና ያስተካከላቸው እንጂ በምንም መንገድ ሌላ ሰው ወይንም አሁን ትናንትና የመጣ ሰው ያደረገው ነገር አይደለም። ስለዚህ ይህን ሁሉ በማጤንና በመገንዘብ ይህንን ፊደል እኛ ኦሮሞዎች ብንጠቀምበት ከኢትዮጵያኖች ጋር እንቀራረባለን፣ ብዙ ጥቅም አለው በሚል ከዛ ተነስተን የሆነ ነው እና ይህንንም ግን ያቀረብኩት ሀሳብ ነው። ቀጥሎ ደግሞ አማሮች ናቸው የገዙት ወይስ ኦሮሞዎች? በእኔ ምርምር ባገኘሁት ላይ፣ በጥናቴ ላይ ባለፉት 700 ዓመታት ኦሮሞዎች ናቸው ኢትዮጵያን የገዙት። ለምሳሌ ከማን እንጀምር? ከይኩኖ አምላክ የተባለው ከዛጉዌ መንግስት ነጥቆ የነገሰው ይኩኖ አምላክ ስሙ የግዕዝ ሲነግስ የግዕዝ ይሁን እንጂ የሃዊ ጊፍቲ መንዲያ የቦረና ኦሮሞ የሆነች ሸዋ ላይ የነበረች የአዛዥ ጫላ ልጅ ነች። እናቱ ራሷ ሀዊ ጊፍቲ መንዲያ ትባላለች፣ ኦሮሞ ነች። እሱም ከዛ ኦሮሞ ነው ያገባው። የእሱም የልጅ ልጆች ኦሮሞ ነው ያገባው። እንዲህ እያሉ እስከ አፄ ልብነ ድንግል ኦሮሞ እያገቡ፣ እናቶቻቸው ኦሮሞ እየሆኑ፣ እንደገና እስከ አፄ ኃይለ ሥላሴ፣ አፄ ኃይለ ሥላሴ አሁን የሽመቤት አሊ ጋምጮ የሚባሉ የወረ ሂመኑ ኦሮሞ ናቸው እናታቸው። ስለዚህ በታሪክ ባረኩት ሰነድ ምርምር ለ700 ዓመታት የገዛው ኦሮሞ ነው ኢትዮጵያ። የኦሮሞ ዝርያ ያላቸው ሰዎች ናቸው። የአማራ ይህንን እድል አላገኙም። ግን ማን ያነገሳቸው ኦሮሞዎችን? ይኩኖ አምላክን ያነገሱት አማሮች ናቸው። እዚህ ላይ ተዘርዝሯል። ለመናቸውና በአቡነ ተክለ ሃይማኖት በተባሉ መነኩሴ አማላጅነት ከዛጉዌ ላይ እንዲነጥቅ ከይትባረክ ከተባለው ከላሊበላ ልጅ ላይ ነጥቀው ስልጣንን አማሮች ተዋግተው ያነገሱት ኦሮሞን አማሮች ናቸው። አማሮች ዙፋንን በደንብ ጠብቀዋል። አገር ዳር ድንበር ጠብቀዋል። ብዙ መስዋዕት ከፍለዋል። ለዚህ ሁሉ የሚገባቸውን ዋጋ አላገኙም፣ ሹመትም ሆነ ሌላ ዋጋ። ግን አማርኛ ቋንቋ ቋንቋችሁ የብሔር ቋንቋ ይሁንላችሁ ተብሎ ሆኖላቸዋል። ላሊበላንም ያነገሱት ቀደም ሲል አማሮች ናቸው በላስታ ላይ። ያንም ቋንቋችሁ ልሳነ ንጉሥ ይሁንላችሁ፣ የንጉሥ ልሳን ብለው በቋንቋ ነው የደለሏቸው እንጂ እነሱ አላገኙም የሚገባቸውን ጥቅም። ነገር ግን እነሱ ስልጣን በእጃቸው ነበር። የውትድርና ወታደር ስለነበሩ በብዛት የውትድርና ኃይል ነበራቸው። ንጉስን ማውረድ እና መስቀል ማውረድ ይችሉ ነበረ። ግን አላረጉም። ለምን? ሚናቸውን በማወቅ ይሄ ንግስና ለሰለሞን ዘር ነው በሚል ስላመኑ፣ በእምነታቸው የጸኑ ስለሆኑና ለስልጣን ስላልተጠሙ በዚህ ምክንያት ነው ስልጣን ያልያዙት እንጂ ማንም የሚከለክላቸው አልነበረም። ለምን? ሌላውን የሚያወጡና የሚያወርዱ ስለነበሩ በስልጣን። ስለዚህ ይሄ ሁሉ ተምታቷል ታሪካችን። እና አማሮች ለምሳሌ አሁን ባላደረጉት ነገር ነው እንደ ገዢ ታይተው ብዙ እንግልትና ስቃይ የደረሰባቸው እና ይህንን ሁሉ ይነካል። ከዚህ በተጨማሪ ደግሞ ንግስተ ሳባን ተረት ነች የሚሉ አሉ። ተረት አይደለችም። እውነተኛ የኢትዮጵያ ንግስተ ነገስታት ናት። የአዘቦና የራያ ንግስት የነበረች ነች። ሳባ የሚባል ከተማ ከአያቷ የወረሰችው ነበረ። አሁን በመሬት መንቀጥቀጥ ጠፍቷል። እዛ ውስጥ ነግሳ ነበረ። ስለዚህ ነው ንግስተ ሳባ የተባለችው። ስሟ ኢትያኤል ነው። እሱ የእሷንም ማንነት የዘር ሐረጓን ከኢትዮጵ ጀምሬ ተንትኜ በደንብ አስረግጬ አግኝቼዋለሁኝ። በተጨማሪም ደግሞ በተዘዋዋሪ ማስረጃ በደንብ አድርጌ አሳምኜ አቅርቤያለሁ፣ እሷ ኢትዮጵያዊ ንግስት እንደነበረች። ይሄ ጥያቄም ሁለተኛ እንዳይጠየቅ አድርጌ ማስረጃ አቅርቤያለሁ እና ይህንን ሁሉ ነገር የያዘ ነው። ነገር ግን ይህ መጽሐፍ ሁሉም ሰው የኢትዮጵ ልጆች እንደሆነ ይመሰክራል። ኢትዮጵ 10 ወንዶች ወልዶ እንዳልኩት 10 ጎሳዎች ሆነው እነዚህ 10 ጎሳዎች ተባዝተው በእያንዳንዳችን ኢትዮጵያ ውስጥ በተወለድንም ሆነ የተወለድንም ሆን ውጭ የተወለድን በእኛ የደም ስር ውስጥ የኢትዮጵ ደም ይፈሳል። ስለዚህ የኢትዮጵያን ሕዝብ ሁሉ የአፋር ሳይል፣ አማራ፣ ትግሬ፣ ኦሮሞ፣ ወላይታ፣ ከምባታ ምን ሳይል ሁሉንም ሱማሌ ጭምር ከእሱ ከኢትዮጵ ወርደናል። ማስረጃው እዚህ መጽሐፍ ውስጥ አለ። የዘር ሐረጉን ያሳያል። ስለዚህ ያ አንድ ስለሚያደርገን በዛ እንኳን ደረጃ ከፍ ሲል የኢትዮጵ ልጆች ነን ሁላችንም፣ አንድነት ያሻናል። ዝቅ ሲል የደሸት ልጆች ነን። ደሸት ማለት ደግሞ ያ ነቢዩ ኦሮሞንና አማራን ያስገኘው ማለት ነው። ስለዚህ በሁለቱም በኩል እኛ ኢትዮጵያውያን አንድ ህዝብ ነን፣ አንድ አካል ነን፣ አንድ አምሳል ነን፣ አንድ ዘር ነን። የቋንቋ ልዩነት ብቻ ነው ያለው። የቋንቋ ልዩነት ደግሞ ወሳኝ አይደለም፣ የዘር ነው የሚወስነው። ለምሳሌ እኔ ጀርመን ሀገር ሄጄ አንድ ልጅ በወልድና በጀርመን ቋንቋ ቢናገር፣ አሜሪካ ሄጄ ደግሞ በእንግሊዝኛ የሚናገር ልጅ በወልድ፣ ያ ልጄ በጀርመን ስለተናገረ ይሄኛው በእንግሊዝ ስለተናገረ ወንድማማች መሆናቸውን ይፍቀዋል? አይፍቀው። እኔስ አባት መሆኔን ይሰርዘዋል? አይሰርዘውም። ስለዚህ በዘር ወንድማማች ናቸው፣ እኔም አባት ነኝ። ወሳኝ ዘር ነው። ቋንቋ የጀርመን ይሄና እንግሊዝ የሚለው ጎሳ ማለት ነው። የቋንቋ ትርጉሙ ጎሳ ነው። ጎሳ ራሱ ቋንቋ ማለት ነው፣ ንግግር ማለት ነው ትርጉሙ በግዕዝ ቃል ነው። አገሳ የሚለውን ከዚህ ነው፣ አወጣ ከውስጥ አፈለቀ ማለት ነው። ስለዚህ ጎሳ ንግግር ነው፣ ዋና ወሳኝ አይደለም። ብዙ ጎሳዎች፣ ንግግሮች፣ ቋንቋዎች አሉ ኢትዮጵያ። በዘር ግን አንድ ነው። አሁን በልጆች ምሳሌ እንደሰጠሁት። ስለዚህ ይህን አውቀን ኢትዮጵያውያን በፍቅር በሰላም በአንድነት መኖር ይገባናል የሚል ነው መልእክቴ። በዚህ መጽሐፍ ውስጥ ያለው መልእክቴ ነው።